አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። ሶሪያ ውስጥ የገና ዛፍ መቃጠልን ተከትሎ በተነሳ ተቃውሞ ምክንያት ስልጣኑን የያዙት አዲሶቹ እስላማውያን ባለሥልጣኖች የአናሳዎችን መብቶች ለማስከበር እርምጃ እንዲወስዱ ተጠየቀ። በማኅበራዊ ሚዲያ የተሰራጨው ቪዲዮ እንደሚያሳየው አብዛኛው ክርስቲያኖች በሆኑባት የማዕከላዊ ሶሪያ ሱቃይል ቢያህ ከተማ ዋና አደባባይ ላይ ለክርስቶስ በዓለ ልደት ተተክሎ የነበረው የገና ዛፍን ፊታቸውን የጨነበሉ ሰዎች በሳት አንድደውታል። ከዚህ አሳዛኝ ድርጊት በኋላም አስተዳዳሪዎቹ የኤችቲኤስ አማጽያን ቡድን የተወከለ ሃይማኖታዊ ሰው በአደባባዩ ተሰብስበው ለነበሩ የተከፉ ዜጎች ዛፉ ሌቱ ሳይነጋ ተስተካክሎ ወይም ተጠግኖ እንደሚቀርብላቸው በመግለጽ ሲያረጋጋቸው ታይቷል። የአሳዶችን ከግማሽ ክፍለ ዘመን በላይ ያስቆጠረ አገዛዝ ገርስሶም አዲስ የነጻነት ንፋስ ያመጣው የኤችቲኤስ ተወካይ የሃይማኖት መሪ በአስገራሚ ሁኔታ ሶርያውያኑ ሐዘንተኞች ፊት መስቀል ከፍ አድርጎ በመያዝ የአንድነት መንፈሱን አሳይቷቸዋል ይላል ዘገባው። ይሄ በወግ አጥባቂ እስላሞች ዘንድ የሚደገፍ አይደለም ሲልም ጽፏል። ዛሬም ዛሬም የተቃውሞ እንቅስቃሴው ቀጥሏል። ኢሳያስ፣ እንደሰማኸው ነው ዜናው።
አሁን ሶሪያ እንደ አዲስ ከተመሰረተች በኋላ ይሄ challenge ነው ብለን ልናስበው እንችላለን። ይሄንን ግን በሁለት አቅጣጫ ማየት አንችልም ወይ? አንድ፣ ይሄንን ያቃጠሉ ሰዎች ጊዜያዊ መንግስቱ በቁጥጥር ስር መዋሉ፣ ሁለት ደግሞ አደባባይ ሰው ሰላማዊ ሰልፍ መውጣቱ፣ ሁለቱስ በጎ ጎን አለው ወይ ወይስ መጥፎ ጎን አለው ብለህ ትገምታለህ? አለም?
ሁለቱም በጎ ጎን ነው። ለምን መብትህን ለማንም የምትሰጠው አይደለም። የሰው ልጅ ላይ መብቶች አሉ። አየህ፣ መብቶችን ለማስከበር እስከ መጨረሻው መሄድ አለብህ። አንተ ያላስከበርከውን መብት ስለጠየክ የሚሰጥ የለም። ስለዚህ የተቃውሞ ሰልፉ በዚህ መንገድ መቀጠሉ እኔ ትልቅ የአንድ በጎ ነገር ማሳያ አድርጌ ነው የምቆጥረው። በሌላ በኩል ደግሞ HTSኦች ሳይውል ሳያድር በጣም እርግጠኛ ነኝ ይህንን ያደረጉ የውጭ ተዋጊዎች ናቸው ያሏቸው እነዛን ሁለት ሰዎች ይዘዋል። እሱ ብቻ አይደለም፣ አደባባይ ላይ መስቀል አንስቶ መስቀሉን አክብሮ አሳይቷቸዋል። ይሄ በጣም symbolic የሆነ ታላቅ ታላቅ እርምጃ ነው። አየህ፣ በዛች ሀገር HTSኦች የሚወክሉት 70% በላይ የሆነው የዛች ሀገር ብዙሃን ሱኒ ሙስሊም አረቦች ናቸው በ HTS ውስጥ በብዛት ያሉት። ከግማሽ ክፍለ ዘመን በላይ ተረግጠው የቆዩ የዛች ሀገር ብዙሃን እነሱ ናቸው። አየህ። ስለዚህ አሁን ያን ተዋግተው ሀገራቸው በዚህ መንገድ ስትመለስ እነሱ ደግሞ ያንን ያስወገዱትን የነቀሉትን አገዛዝ አሜካላ እዛ ውስጥ መንቀል ያለባቸው እነሱ ውስጥ መልሶ ሊያቆጠቁጥ አይገባም። አየህ፣ ለምን ያልክ እንደሆነ ሶሪያ የኩርዶች፣ የአርመኖች፣ የአሲሪያንስ፣ የክርስቲያኖች፣ የድሩዞች፣ የአልዋይት ሺያዎች፣ የነ አሳድ ወገኖች እና የብዙሃኑ አረብ ሱኒዎች መኖሪያ ሀገር ናት። የጋራቸው ሀገር ናት። በጋራ የሚያለሟት፣ በጋራ የሚያጧት። ስለዚህ አልዋይት ሺያዎችም አረቦች ናቸው። በነገራችን ላይ አሁን ከዚህ በፊት ያየነው የዛች ሀገር ሰቆቃ ምንድን ነው? የአንድ ጎሳዊ እና የቤተሰባዊ ስርወ መንግስት፣ የአንድ ጎሳዊ አገዛዝ መከራውን ያበላው የዛችን ሀገር ተሰጥኦ፣ የዛችን ሀገር እድገት በክፍለ ዘመን ደረጃ የጎተተ፣ ሀገሪቱን የራሱ ብቻ አድርጎ ሲጠቀም የነበረ በዝባዥ፣ ጨካኝ፣ ካገኘው የውጭ ኃይል ጋር እየተባበረ ሀገሩን ጨቆኖ የሚኖር የዘረፋ ቡድን ነበረ የበፊቱ። አሁን ብዙሃኑ እጅ ገባ። ከሶሪያ ጋር እኮ ዓለም ነው አብሮ የተደሰተው አይደለም እንዴ? ስለዚህ አሁን ትልቁ ነገር መጥፎን ነገር መጣል አንድ ነገር ነው። ነገር ግን ይበልጥ ዋጋ የሚሰጠው መልካም ነገር መትከል ነው። ስለዚህ አሁን እዛ አደባባይ ላይ የ HTS የሃይማኖት ተወካዩ ቅስማት ደንግጠውና ተከፍተው የነበሩ በዙሪያ የነበሩ ክርስቲያኖች መስቀል ይዘው ያረጋጋቸው መንገድ የሚያሳይህ እኔ እንዲጸድቅላችሁ የምፈልገው HTS ኦች ያችን ሀገር የሁሉም ሶሪያውያን ለማድረግ ያላቸውን ቁርጠኛነት ነው ያሳይ ለእኔ። እና እንትኑ ምንድን ነው፣ ያው ተቃውሞ እንዳልኩ ቀጥሏል ዛሬም። እና HTS ኦች ከግራም ከቀኝም በተለያየ መንገድ ያችን ሀገር የሁሉ አገር የማድረግ ብቃት እንዲኖራቸው ግፊት አለባቸው። የዛችን ሀገር ህዝቦች ሁሉ ሁሉም አገሬ የሚሏት፣ አየህ፣ በየራሳቸው ዩኒፎርም፣ በየራሳቸው ልቦና እና በሶሪያዊ አንድነት የሚወዷት፣ የሚቀድሱላት፣ ለክፏ ትከሻ ለትከሻ ገጥሞ የሚሞቱላት፣ ትከሻ ለትከሻ ገጥመው የሚያለሟት አገር እንድትሆን ነው። ይቻላል። ይሄ ኢሳያስ ይቻላል፣ ይቻላል።
አለም አሁን ለምሳሌ እንግዲህ አንዳንድ incident ኦች የማይታሰቡ ነገር ያመጣሉ። አሁን እንግዲህ የሶሪያው ጊዜያዊ መንግስት የወሰደው እርምጃ በአስቸኳይ ያን ድርጊት የፈጸሙትን ሰዎች በቁጥጥር ስር ማዋሉ እና ከእንደገና ደግሞ ሰላማዊ ሰልፉን አለመቃወሙ ምን አሳይቶናል ብዬ አስባለሁ። ጉዳዩን ወደ ማረጋጋት ወስዶታል ብዬ አስባለሁ። አንዳንድ ጊዜ ግን ለምሳሌ በተቃውሞ ቢመጣ ኖሮ ጊዜያዊ መንግስቱ ሊፈጠር የሚችለውን ነገር ሲያስብ አሁን ይሄንን አስበው እና አቅደው አላደረጉትም ወይ እነዚህ ሰዎች? ገና ያልጠነከረ እየዳኸ ያለ መንግስት ላይ እንደዚህ አይነት እርምጃ ሲወሰድ መንግስቱን እስከ መገልበጥ ሊያስኬድ የሚችሉ እርምጃዎች ሊካሄዱ ይችሉ ነበር እና የሶሪያው ጊዜያዊ መንግስት ትልቅ ብልጠት የታከለበት እርምጃ አልወሰደም ወይ?
አዎ፣ ግን still ገና ነው። በጣም ብዙ ትግል ይጠብቃቸዋል። እንግዲህ መሪ ስትሆን አይታወቅም። ዞሮ ዞሮ አጠቃላይ ሂደቱን ማየት ነው የሚቻለው። ገና ህገ መንግስት መቅረጽ አለባቸው። ለሁሉም ለሀገሪቱ የሚበቃ ወደ ስልጣን የወጡ ሁሉ ለራሳቸው በኪሳቸው ይዘውት የሚሄዱት ህገ መንግስት ነው የሚቀርጹት። ስለዚህ ትልቅ ያቸው ሀገር ወገንና አጋር ካላት ከውጭ ማለት ነው፣ የውጭም ተጽዕኖ ሶሪያን የሚወዱ፣ ለሶሪያ የሚያስብላት፣ አንዳንድ ጊዜ ለሶሪያ የሚቆም ዓለም አቀፍ ኃይሎችን በዚህ ደረጃ የሚቆሙላት ከሆነ የተሻለ ሀገር ሆና ትፈጠራለች ብሎ ማመን ይቻላል። አለበለዛ ግን ብዙ የሚቆይ አይደለም። እንግዲህ አሁን HTSኦች ለምሳሌ ዛሬ በነበረው ተቃውሞ ላይ ህዝቡ ካነሳቸው መፈክሮች አንዱ ሶሪያ የሶሪያውያን ናት፣ ስለዚህ የውጭ ኃይሎች በአስቸኳይ ይውጡልን የሚል ነው። እንግዲህ ውጊያው ውስጥ የተለያዩ ኃይሎች አሉ አይደለም? የተለያዩ በተለያየ ዓላማ መጥተው የሚዋጉ አሉ። እነሱ ይውጡልን የሚል ነው ያቀረቡት። ለምሳሌ ባብ ቱማ በሚባል የደማስቆ ቀዬ ከሰልፍ የወጡት ሶሪያውያን መስቀልና የሀገራቸውን ሰንደቅ ዓላማ የያዙ ነበሩ እና መፈክራቸው ለመስቀላችን ነፍሳችንን እንሰዋለን፣ if we are not allowed to live our Christian faith in our country as we used to, then we don't belong here anymore። አየህ፣ ከዚህ በፊት እንደምናደርገው። ይሄ እንግዲህ ቢያንስ በአሳዶች ጊዜ የነበራቸው መብት ነው። ተመልከት እንግዲህ አሳዶችን ቅድም በመላ ሀገሪቱን ተቆጣጥሮ የቆየ፣ የሀገሪቱን ከ10 እስከ 13% ብቻ የሚሆን አንድ minority group አድርገን ነው ሀገሪቱ በዚህ ስር ነው 53 ዓመት የቆየችው። እንዴት ግን በዛ ስርዓት ውስጥ እንግዲህ አላውቲዎች ናቸው እነዛ ሺያ ሙስሊሞች ናቸው። በዛ ስርዓትም ውስጥ ግን ክርስቲያኖቹ ምንድን ነው እዚህ ያሉት? ከዚህ በፊት እናደርግ እንደነበረው የክርስትና እምነታችንን በሀገራችን እንደ በፊቱ ልናከብር የማንችልበት ሁኔታ የሚመጣ ከሆነ በቃ እዚህ አይደለም ቦታችን፣ እዚህ ቦታ የለንም ማለት ነው የሚል ነው አሁን የሰማውና ትንሽ ከበድ ይላል። ለAFP የዘገበው ዜና ነው።
አለም፣ ሰላማዊ ሰልፍ ሲወጡ ክርስቲያኖቹ ብቻቸውን ነው የወጡት ወይስ?
No፣ አይደለም። በመላ ሀገሪቱ እኮ ነው ሰልፉ።
አዎ እኮ ልልህ የፈለኩት ምንድን ነው?
ስለዚህ ክርስቲያኖችም ሌሎችም ለሶሪያ ሙስሊሞችም ይኖራሉ። አየህ፣ አሁን እኮ ትልቅ ሰዎች የምንፈልገው ምንድን ነው? አየህ፣ አንተም በነፃነት የምትኖርባት ሀገር እንደሆነች ሁሉ ሌላውም በነፃነት እንዲኖር ካልሆነ የአንተ ነፃነት በሌሎች ስቃይ ነው ወይ የሚገለጸው? ይሄንን ነው በየቦታው ማየት ያለብን። ከሃይማኖት ጋር የተያዘ ብቻ በማንኛውም መመዘኛ ማንኛውም ለውጥ ለሁሉ የሚበቃ መሆን ማረጋገጥ አለበት። አለበለዛ ምንድን ነው ተራ በተራ የመረጋገጥ ሂደት ነው የሚቀጥለው። ስለዚህ በጣም እርግጠኛ ነኝ የክርስቲያኖች ቁጥር በ percentage በጣም አናሳ ነው ሶሪያ ውስጥ። ስለዚህ መላ ሀገሪቱን ያዳረሰ ሰልፍ ሊወጡ አይችሉም። ግን በያሉበት ሀገሪቱ ውስጥ ተበትነው ባሉበት ሊወጡ ይችላሉ። ለሶሪያ የሚያስብ ሙስሊም፣ ሱኒ፣ ሺአ፣ ኩርድ፣ ሌላውም ሌላውም ሊወጣ ይችላል። እንደዛ ነው ማየት የሚቻለው። ስለዚህ እስካሁን ድረስ እውነቱን ለመናገር እኔ እንግዲህ አሁን ለምሳሌ እዚህ አደባባዩ ላይ ቆሞ በዛ ጨለማ ሳይነጋ ሌሊቱ ይሄን የገና ዛፍ አስተካክለን እናቀርባለን ነው ሲል የተሰማው አይደለም። የHTSኦች አባል የሆነ ሃይማኖታዊ ሰው እኮ ነው። አየህ፣ ሌሊቱን አስተካክለን እናመጣዋለን፣ ዋዜማችሁን እንዳቀዳችሁ ታከብራ። በጣም I'm sure 100% እዛው አደባባይ ላይ የገና ዛፋቸው ተመልሶ ዛሬ ያከብራሉ። እሱም ብቻ አይደለም ያለው፣ መስቀሉን አውጥቶ ይዟል። አየህ፣ እኔ እንደዛ ነው ፈስቦ በግሌ ብትጠይቀኝ ፍጹም በሃይማኖቱ በእምነቱ በእግዚአብሔር ላይ በአላህ ላይ ባለው እምነት ፍጹም የሆነ ሰው የሌላውን እምነት ለማክበር ችግር የለበትም። እንደው በጸጋ የተሞላ ነው እና ስለዚህ እነዚህ ሰዎች ሶሪያውያን ናቸው። አየህ፣ ሶሪያውያን ናቸው። እነዚህ አብረው የተሳደዱ ናቸው። አብረው መከራ የተቀበሉ ናቸው። የአሁኑ የእርስ በርስ ጦርነትን ብቻ አስብ፣ ስንት ነገር እንዳሳልፉ ማለት ነው። አሁን አየህ የነፃነት ንፋስ አምጥተዋል ተዋጊዎቹ አይደለም። ይህን የነፃነት ንፋስ ጠብቆ ማቆየትና ሀገራቸውን እንደ እምነታቸው እንደ ሀገሪቱ ድብልቅ ገጽታ እንደ ሀገሪቱ አብዛኛው ቀለም የተዋበች ማድረግ ይችላሉ። ዓለም ከነሱ ጋር አብሮ ሊሰራ ይችላል። እኔ በእውነት ነው የምነግርህ፣ እኔ ሰው ያሳዝነኛል በአጠቃላይ እና እግዚአብሔር ይርዳቸው፣ በእውነት እግዚአብሔር ይርዳቸው።
አሜን። አለም ለትንታኔው ከወዲሁ አመሰግናለሁ። አመሻሽ ላይ እንደምንገናኝ ተስፋ አረጋለሁ። መልካም ምሽት ይሆንልህ።
መልካም ምሽት ኢሳያስ። አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ 3 መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች 5 basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ 7 ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።